ማሽነሪዎችን እንሰራለን። ከዛም ውጭ ደግሞ ለ customer ኦቻችን ስልጠናዎችን እንሰጣለን።
ይህ የምታዩቸው በሞላ ሰልጣኞች ያመረቷቸው ምርቶች ናቸው።
የበረንዳ ነው። ከተተከለ በኋላ በሁለቱ በኩል ማታ ይሞላበታል። የማይሰሩ ነገሮች የለም በ fiber glass ማለት ነው።
ነፍስ ያለው ነገር ካልሆነ በስተቀር በ fiber glass የማይሰራ ነገር የለም።
አንዴ ከሰለጠኑ በኋላ ተመልሰው free service ማግኘት ይችላሉ።
አሁን ይሄ ነገር ቢሰነጠቅ ወደ ነበረበት ቦታ መመለስ እንችላለን። ፋይበር ላይ እንድናተኩር ያደረገን አንደኛ ጥንካሬ፣ በሁለተኛ light weight መሆኑ፣ ከትርፍ አንጻር ደግሞ ስትመለከተው ከ30 እስከ 40% ትርፍ አለው።
ሰላም ጤና ይስጥልን። ውድና የተከበራችሁ የገበያ ሚዲያ ቤተሰቦች እንደምን ቆይታችኋል? ገበያ ሚዲያ የተለያዩ የቢዝነስ ሀሳቦችን ወይም ደግሞ የስራ አማራጮችን፣ የገበያ ጥናትና ሌሎች ጠቃሚ መረጃዎችን ወደ እናንተ በማድረስ ይታወቃል። የዛሬ መረጃችን የሚሆነው አንቴና ማኑፋክቸሪንግና ቢዝነስ አማካሪ ድርጅት ውስጥ ነው ያለነው። ስለዚህ ድርጅት አጠር ባለ መልኩ መረጃውን ወደ እናንተ እናደርሳለን። ድርጅቱ የሚሰጣቸውን አገልግሎቶች ወንድማችን መስቀለ ይገልጽልንና ቀጥታ ወደ ድርጅቱ ገብተን ከነሱ ጋር ቆይታ እናደርጋለን። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ እያልኩኝ ቀጥታ ወደ መስቀለ።
የተወደዳችሁ ተመልካቾቻችን፣ እንግዲህ ዛሬ ከስቱዲዮ ወጣ ብለን ልናስጎበኛችሁ የወደድነው አንቴና ማኑፋክቸሪንግ እና የቢዝነስ አማካሪ ድርጅትን ነው። እና አንቴና ማኑፋክቸሪንግ እና ቢዝነስ consultancy የተባለው ድርጅት በስልጠና ዘርፍ ስልጠናዎችን፣ ያ ማለት በምርት ዘርፍ ላይ የሚሰጣቸው አገልግሎቶች አሉ። እነዚህ ስልጠናዎች ደግሞ ምን ምንድን ናቸው የሚለውን ውስጥ ገብተን ከባለሙያዎቹ ጋር የምናይ ይሆናል። ሌላ የሚሰጡን አገልግሎቶች የተለያዩ ማሽነሪዎችን ያመርታሉ። ይህንን መረጃ በጥልቅ ከነሱ ጋር በሚኖረን ቆይታ የምታዩ ይሆን። ለቤታችን አዲስ የሆናችሁ like፣ share፣ subscribe በማድረግ ተቀላቀሉ። እውነተኛ መረጃን ከቦታ ሆኖ የሚያቀርብላችሁ ይህ የገበያ ሚዲያ ነው። አብራችሁን ቆዩ።
እንግዲህ ክቡራን ተመልካቾቻችን፣ አሁን ቀጥታ ወደ ውስጥ በመግባት ድርጅቱ የሚሰጣቸውን አጠቃላይ አገልግሎቶች አንድ በአንድ እንቃኛለን። ምናልባት በዚህ ቪዲዮ ሁሉንም አገልግሎቶች ወይም ደግሞ ስልጠና እንዴት እንደሚሰጡ፣ ማሽኑ እንዴት እንደሚመረት በዚህ ቪዲዮ መረጃውን ወደ እናንተ ላናደርስ እንችላለን። አጠቃላይ ጀነራል የሆነ መረጃውን እናደርሳቸውና በቀጣይ ዝርዝር መረጃዎቹን አንድ በአንድ እቃዎቹ ሲመረቱ እንዴት እንደሚመረቱ፣ አንድ ግለሰብ ወደዚህ ድርጅት መጥተው ማግኘት ያለበትን ስልጠና ምን አይነት እንደሆነ ከስቱዲዮ ሊሆን ይችላል ከነዚህ ድርጅት ወደ እናንተ የምናደርስ ይሆናል። እስከ ቪዲዮ ፍጻሜ አሁንም አብራችሁን ቆዩ፣ ተከታተሉ።
እሺ፣ እኔ ናሆም እባላለሁ። የአንቴና ማኒፋክቸሪንግ የ marketing manager ነኝ።
እኔ ናሆም እባላለሁ። አንቴና ማኒፋክቸሪንግ የ fiber glass ላይ ስልጠና coordinator ነኝ። እንኳን ደህና መጣችሁ።
እሺ፣ እንግዲህ እኛም ከገበያ ሚዲያ ነው የመጣነው። እኔ ጫላ ገልቹ እባላለሁ።
እኔ መስቀሌ ጎበና እባላለሁ።
እንግዲህ ወደዚህ ልንመጣ የቻልነው ገበያ ሚዲያ የተለያዩ የቢዝነስ ሀሳቦችን፣ የስራ አማራጮችን እንዲሁም የገበያ ጥናትና ሌሎች ጠቃሚ መረጃዎችን ለተመልካቾቹ ያቀርባል። ተመልካቾቻችን አብዛኛው ማለት ይቻላል ቢዝነስ ስራ ላይ ወይም ደግሞ የራሳቸውን ስራ ፈጥሮ መስራት የሚፈልጉ ሰዎች ናቸው። በእናንተ ድርጅት ውስጥ ብዙ ነገር እንዳለ መረጃ ሰጥታችሁናል። ያ ማለት የተለያዩ ማሽነሪዎች እንዳላችሁ፣ ከዛም አልፎ ደግሞ የተለያዩ ስልጠናዎችን እንደምትሰጡ፣ ከምታመርቱት ማሽነሪን በተጨማሪ fiber glass ላይ መሰማራት ለሚፈልጉ ሰዎች የተለያዩ ስልጠናዎችን እንደምትሰጡና በዛ ስራ ውስጥ መግባት ለሚፈልጉ ሰዎች ደግሞ ግብአቶችን ከየት ማግኘት እንደምትችሉ አቅጣጫ እንደምትጠቁሙ መረጃው ደርሶን ነው የመጣነውና እስኪ አጠር ያደርጋችሁ ብታብራሩልን።
በቅድሚያ እንኳን ደህና መጣችሁ ለማለት እወዳለሁ። ያው እንደምታዩት አንቴና ማኒፋክቸሪንግ አሁንም ቀደም ብለህ እናንተም እንደጠቀስክልኝ የምንሰራው ስራችን እኛ ሲጀምር ማሽነሪዎችን እንሰራለን። ከዛ ውጭ ደግሞ ለ customer ኦቻችን ስልጠናዎችን እንሰጣለን። በመጀመሪያ ደረጃ ስንጀምር የጀመርንበት የነበረው ሁኔታ ላይ እንዳልኩ እነዚህ የተለያዩ አሁን የሳሙና ማምረቻ ሊሆን ይችላል፣ ሻማ ማምረቻዎች አሉ፣ ጧፍ ማምረቻዎች እና እነዚህ በትንንሽ ነገሮች startup የሆኑ ወይም ደግሞ መጀመሪያ የሆኑ ቢዝነስ የሚጀመርባቸው የሆኑትን ማሽኖቹን እናቀርብላቸዋለን። ከዛን ውጭ ደግሞ ያንን ማሽን እንዴት አድርገው operate ማድረግ እንደሚችሉ፣ እንዴት አድርገው ወደ ምርት መግባት እንደሚችሉ እና የመሳሰሉትንም ደግሞ ስልጠናዎችን እንሰጣቸዋለን። ከዛን ውጭ ደግሞ ግብአቶች አሉ። ማሽኑ ላይ የሚገቡ ግብአቶች አሉ አይደል? ጥሬ እቃዎች። እነዛ ጥሬ እቃዎችን የሚያገኙባቸውን ደግሞ መስመሮች እኛ ቀድመን ዘርግተን ስለጨረስን እነዛ ውስጥ ቀጥታ ወስደን ነው የምናስገባቸው። እና ለእነዚህ አሁን ላልኳቸው ነገሮች ደግሞ የሚመቹን room ኦች አሉን። ማለትም ደግሞ oral የሆነ ስልጠና የምንሰጥበት room አለን። ከዛ ደግሞ ወርክሾፖች አሉ። አሁንም ወደዛ ሄደን እያሳዩችሁ እዛ መጫወት እንችላለን።
እንግዲህ ክቡራን ተመልካቾቻችን ቅድም እንደነገርናችሁ አንቴና ማኑፋክቸሪንግ እና የቢዝነስ አማካሪ ድርጅት ውስጥ ነው ያለነው። ምናልባት ከዚህ ጋር ተያይዞ ብዙዎቻችሁ በተለያየ ጊዜ እየጠየቃችሁን ነበረ፣ ስልጠና የምናገኝበት ቦታ ጠቁሙን እያላችሁ ነበረ። ይህንኑ ፍላጎታችሁን ወይም ጥያቄያችሁን ለመመለስ እዚህ ድርጅት ውስጥ ተገኝተናል። ወንድማችን እንደገለጸልን በዚህ ድርጅት ውስጥ የተለያዩ ማሽነሪዎች ይመረታሉ። ከማሽነሪም አልፎ ያ ማሽን እንዴት ወደ ስራ መግባት እንዳለበት፣ ያንን ማሽን የገዛ ሰው ማሽኑን እንዴት አድርጎ operate እንደሚያደርግ፣ በተጨማሪም ሌሎች ተጓዳኝ ስልጠናዎች አሉ። ማሽኑን ብትገዙም ባትገዙም የሚሰጡት ስልጠና አላቸው። አሁን በመጀመሪያ ደረጃ ተመልካቾች ወይም customer መጥቶ ስልጠና የሚሰጡበት ወይም ደግሞ የቢዝነስ ሀሳቦችን የሚያማክሩበት ክፍል ጎብኝተን በቀጣይነት ራሳቸው በተግባር የሚያሰለጥኑበት የ fiber glass ማምረቻ ክፍል ውስጥ ወይም ደግሞ ማሰልጠኛ ክፍል ውስጥ ገብተን የተወሰነ መረጃዎችን ወደ እናንተ እናደርሳለን። ምናልባት በዛሬ ቪዲዮአችን አጠቃላይ ስለ ድርጅቱ አገልግሎቶችና እያንዳንዱ መረጃ ወደ እናንተ ላናደርስ እንችላለን። በቀጣይነት አንድ በአንድ የሚያመርቱትን ማሽነሮችም በተጨማሪ ደግሞ እነዚህ fiber glass ኦች የተባሉትን ምርቶች ምን አይነት እንደሆኑ፣ በተጨማሪም ተመልካቾቻችን ወይም ወደዚህ የምትመጡ ሰዎች፣ ስራ መስራት የምትፈልጉ ሰዎች እንዴት አድርጋችሁ ያንን ስራ መጀመር እንዳለባችሁ አንድ በአንድ ቪዲዮ የምንሰራላችሁ ይሆናል። አብራችሁን ቆዩ።
አሁን ያለንበት የስልጠና room ኣችን ነው። እንደምታዩት ቀለልና inspire በሚያደርግ መልክ ነው ለማዘጋጀት የሞከርነው። ምክንያቱም ያው ሰልጣኞቻችን ከመጡ በኋላ በዚህ ቢዝነስ ላይ ስኬታማ ከሆኑ በኋላ ሊኖራቸው የሚችለውን environment ከአሁኑ induce እንዲያደርጉ ስለፈለግን ነው እንዲህ modern እና ቀለል ባለ መልክ ለማድረግ የሞከርነው ማለት ነው። So ይሄን theoretical ስልጠናዎችን የምንሰጥበት room ነው። የተለያዩ ስልጠናዎችን ቅድም ባልነው ከማሽን ጋር የተያያዘ ከማሽን ውጭ ያሉ ስልጠናዎችን እዚህ እንሰጣለን ማለት ነው። እና mainly አሁን ወደ fiber glass ኡ እንግባና fiber glass ስልጠና theoretical first hand ያለውን ስልጠና እዚህ እንሰጣለን። Mostly ግን የ fiber glass chemical term ኦች ትንሽ hard ስለሆኑ ለመያዝ first day ውን theory እዚህ የሚፈልግም እዚህ እንሰጣቸዋለን። ግን ከ material ኦቹ ጋር እንዲተዋወቁና ያው በእይታ memory ከፍ ስለሚል እዛው material ኦቹን ኬሚካሎቹን እያሳየን more further የሆኑ explanation ኦችን ለመስጠት ብዙም time እዚህ ሳንፈጅ ወደዛ ነው የምንሄደው ብዙ ጊዜ ማለት ነው። እና manual ኦችም አሉን። Manual ኡን በተመለከተ መልኩ ነው በተከተለ መልኩ ነው የምንሰጣቸው ስልጠናዎቹ። All in all basic የሆነ ኮርስ ስለሆነ everything አጠር መጠን ባለ መልኩ የሚሰጥ ነው ማለት ነው። So ይሄ የ theoretical room ኣችን ነው ማለት theoretical ስልጠና የምንሰጥበት room ነው። ያው እንደምታዩት ነው ማለት ነው።
መልካም፣ እንግዲህ ክቡራን ተመልካቾቻችን ወንድማችን እንዳለው ይሄኛው ክፍል የተለያዩ ስልጠናዎችን የሚሰጡበት ነው። እንደዚህ በ manual የቀረበ ስልጠናዎችን የሚሰጡበት ነው። አጠቃላይ ስለ ቢዝነስ ወይም ደግሞ ስለ ስራ አማራጭ ስልጠና ለሚፈልጉ ሰዎች እዚህ class ውስጥ ስልጠናውን ማግኘት ይችላሉ ማለት ነው። አሁን ወንድማችን ስለ fiber glass እያነሳልን ነበረ። እዚህ ከማብራራት እዛው ቦታ ላይ ሄደን fiber glass ምንድን ነው፣ ግብአቱን ከየት ማግኘት እንችላለን፣ በ fiber glass ውስጥ ምን አይነት ስራዎች አሉ የሚለውን ታች ወርደን እኛም ጥያቄ እየሰጠናቸው እነሱ ምላሽ የሚሰጡበት ይሆናል። ምናልባት መስቀለ የምትጨምርበት ነገር ካለ ጨምርበትና ቀጥታ ወደ ወርክሾፕ ወርደን እዛው ጥያቄ እየጠየቅናቸው በአይናችን እያየን የተወሰነ ቆይታ ብናደርግ።
በጣም ጥሩ። እሺ፣ እሺ፣ እናመሰግናለን። በእውነቱ መተን ባየነው ነገር ደስ ብሎናል። እዚህ ጋር manual ኡ ላይም የማሽን አይነቶቹንም ለማየት እየሞከርን ነበር እና ብዙ ማሽኖች ናቸው እያየን ያለ ነው። እነዚህ ማሽኖች ደግሞ startup ላይ ያሉ ማሽኖች ናቸው። በመጀመሪያ መስራት ፍላጎት ያለው፣ ተነሳሽነት ያለው ሰው ቢገባበት operate ማድረግ የሚችላቸው አይነት ማሽኖች መሆናቸውን እናውቃለን። ነገር ግን ምንድን ነው፣ እነዚህን training ኦች ስትሰጡ ለምሳሌ እነዚህ ማሽነሪዎች የተለያየ ምርት ነው የሚያመርቱት። ለምሳሌ ያህል የሻማውን አይተናል፣ የሳሙናም አለ፣ እዚህ ጋር የፕላስቲክ መቆራረጫ አለ። እነዚህ training ኦች በምን አይነት የጊዜ ገደብ፣ በምን አይነት curriculum ወይ ደግሞ በምን አይነት competency ነው የምትሰጡት? ጊዜያችሁ፣ schedule ኡ፣ እናንተ ጋር መጥቶ የሚመዘገብ ሰው ከየት ከየት ነው ሊሆን የሚችለው? እነዚህን ነገራት እስኪ ብታብራሩልን።
Customer ኦቻችን ከሁሉም ሀገር ነው የሚመጣው። ምንም limit አለ ብለን አንድ ቦታ ላይ target ያደረግነው ነገር የለም። From everywhere ይመጣል ብዙ customer ማለት ነው። እና ከክፍለ ሀገርም ሲሆን አሪፍ አቀባበል አድርገን እዚህ የምናስተናግዳቸውም ነገር ካለ ወይ ደግሞ hardship ያለባቸው ተለቅ ያሉ ሰዎችም ከሆነ ያው በተመቻቸ ቅድሚያ ለሚሰጠው ቅድሚያ እየሰጠን ሁሉንም ነገር እናደርጋለን። ስልጠናዎቹ mostly አሁን ከማሽኖቹ ጋር for example ፕላስቲክ መፍጫው ያን ያህል ስልጠና የለውም። Input እና output ነገር ነው። Normal ስልጠናዎች ደግሞ አሉን። የራሱ department አለ፣ chemist ኦች አሉ። አሁን ለምሳሌ detergent ሳሙና ነክ ነገር ላይ ሲሆን chemist ኦች አሉ። እነሱ እንደሚፈልጉት customer ኡ ብዙ ጥያቄ ሊኖረው ይችላል። ያው ሰው እንደ perspective ይለያያል፣ እንደ አቀባበሉ ስለሚለያይ limit የለንም። Customer ኡ satisfy እስኪሆን ድረስ የሚያስፈልገውን ሁሉ ስልጠና እንሰጣለን። Just like fiber glass ኡ ላይም 3 ቀን ስልጠና ሰጥተን ከዛ በኋላ lifetime የመምጣት opportunity ው ክፍት ነው ለነሱ። ምክንያቱም ያው basic ኮርሶች መጀመሪያ ላይ የሚሰጥ ስለሆነ የቀረው በልምድ የሚመጣ ነገር ስለሆነ መሀል ላይ የመጡ ከሌሎች ሰልጣኞች ጋር እንትን የሚሉበታል እና አብዛኛው የ customer contact ኣችን still in contact ነው ያለ ነው ማለት ነው። ሌላም አዲስ የስራ ሀሳቦች ሲኖር አካባቢያቸው ላይም ከኛ ጋር የሚገናኝ እንኳን ስራዎች ሲፈጠሩ ለእኛ እንደ መጠቆሚያ ይነግሩናል። Still in contact ስለምንሆን data ዎቹንም collect አድርገን ስለምናስቀምጥ ማለት ነው። So ከ customer ኦቻችን ጋር any ስልጠና እንደፈለጉት ያህል time እንደፈጀባቸው የአቀባበል እንትን ነው የምንሰጠው ማለት ነው። እና በዚህ መልኩ ነው። ሌላ እንትን የምትሉት ካለ?
ለመጨመር ያህል ደግሞ አሁን ለመጨመር ያህል ብሄድ እዚህ ጋር የምትመለከቷቸው አሉ አይደለ? ከ23 በላይ ማሽኖች ናቸው። እዚህ ጋር የምታዩቸው ማሽኖች 23 በላይ ማሽኖች፣ እዚህ ጋር 23 ማሽኖች አሉ እና ከዛ በላይ እዚህ ጋር ያልተገለጹ ሌሎች ማሽኖችም ጭምር አሉ። እና ማለት ምን ማለት ነው? አሁን ልክ እሱ እንደገለጸው ነው። የተለያዩት ማሽኖች የስልጠናውም ጊዜ የተለያየ ነው የሚሆነው። የሻማና የአጃክስ ማምረቻ አሊያም ደግሞ የነበቆሎ መፈልፈያ ማሽኖች አንድ አይነት አይሆኑም የስልጠና ጊዜያቸው። ስልጠና ብዙም የማያስፈልጋቸውና ስልጠና በደንብ የሚያስፈልጋቸው ስራዎች አሉ። እንዳላችሁ ደግሞ ስልጠናውን ከወሰዱ በኋላ ከዚህም በኋላ አንገናኝም፣ እናመሰግናለን ብለን የምንለያየው ነገር አይደለም። የእኛ ልጆች ስራውንም ቢዝነሱ ዓለም ላይም ሆነው ስራውን ለማስፋትም ሊሆን ይችላል፣ ለመቀየርም ሊሆን ይችላል። ብቻ በማንኛውም አይነት መንገድ እኛ ጋር ድጋሚ እንገናኛለን፣ ከኛ ጋር ድጋሚ እናወራለን። ከዛም ውጭ ደግሞ ከነዚህ ከ23ቱ ውጭ ደግሞ ድርጅታችን አንድ ሰው ወይም social media ም ላይ ሊሆን ይችላል ወይም ሌሎች platform ኦች ላይ የስራ ዘርፍ አይቶ ወይም የማሽን ሁኔታዎችን አይቶ ይሄ ማሽን እዚህ ሀገር ውስጥ እንዲመረትልኝ እፈልጋለሁ፣ በዚህ ማሽን ላይ በዚህ የስራ ዘርፍ ላይ መሰማራት እፈልጋለሁ ካለም ያለኝ አምጥቶልን የ engineering department ኦች ስላሉን እነሱ ዲዛይኑን አውጥተው ያን የሚፈልገውን ማሽን እዚሁ ሀገር ውስጥ ከውጭ ዶላር ሳያስፈልገን እዚሁ ሀገር ውስጥ እንዲመረት ማድረግ እንችላለን ማለት ነው። እና እንዳልኩ ከዚህ ከ23ቶቹ ውጪ ሰዎችም በግላቸው ይሄን ማሽን መስራት እንፈልጋለን፣ እዚህ አንተ ጋር እናንተ ጋር list ኣችሁ ጋር የለም፣ ነገር ግን እኔ የምፈልገው ይሄንን ነው ካለ ያለንም ያለንን አምጥተን መስራት እንችላለን ማለት ነው። እና እንዳላችሁ ደግሞ እዚህኛው room ላይ የ orientation የምንሰጥበት፣ ከዛም ውጭ ደግሞ ሌሎች የቢዝነስ እንደምናማክርበት ሁሉ ወርክሾፕ አለ። እዛ ወርክሾፕ ላይ የፋይበር ነው አሁን current ልጆቻችን እየሰለጠኑ ያሉት። እኛም focus አድርገን እየሰራን ያለ ነው ፋይበር ላይ ነው። ዋነኛው ምክንያት ፋይበር ላይ እንድናተኩር ያደረገን አንደኛ ጥንካሬ፣ በሁለተኛ light weight መሆኑ፣ በሶስተኛ ደግሞ ከነፍስ ካለው ሰው ውጪ ማንኛውንም አይነት ነገር በ fiber glass መስራት ይቻላል። Fiber glass every ነገሮች እነዚህ ወንበር፣ ጠረጴዛ፣ ሸርተቴ፣ even አሁን አሲዶች አሉ አይደለ? ከብረት ይልቅ በ fiber glass ቢቀመጡ ይመረጣል። የሆስፒታል ነገሮች ለሆስፒታሎችም የሚያገለግሉ ለፋርማሲ ላቦራቶሪዎች ውስጥ የሚያስፈልጉ እቃዎችም ላይ በ fiber glass የሚመረቱ ነገሮች አሉ እና fiber glass limit የለውም። እጅግ በጣም ረጅም ነው፣ ልቅ ነው። በጣም ማንኛውም አይነት ነገር ማምረት ትችላለህ። ከዛን ውጭ ደግሞ በገበያ አንጻር ደግሞ ስታየው ገና ያልተነካ ነው ማለት ምንም አልተመረተበትም። Already ምንም የተሰራ ነገር የለም። በትርፍ አንጻር ደግሞ ስትመለከተው ከ30 እስከ 40% ትርፍ አለው። Material ኡን የምታመርትበት material ኡን አለ አይደል? የዛን material 30 እስከ 40% ትርፍ ታገኝበታለህ። Already አምርተህ ምናምን ብሎ ከወጣ በኋላ እንደማለት ያለው እና fiber glass እና አተኩረን እየሰራንበት ያለ ነው። እንዳልኩ ደግሞ አሁን ይሄ ፓራውልት ብዙ ሰዎች የሚያውቁት ለፓራውልት፣ ለቸርኬ፣ ለገንዳ ሮቶ ብዙ ጊዜ የሚታወቁት የተለመዱት ለልብስ መስቂያ አሻንጉሊቶች ነው የተለመዱት። ነገር ግን fiber glass የማይሰራው ነገር የለም። Every ነገር በ fiber glass መሰራት ይችላል። እና ተጨማሪ የምትጨምረው ነገር ከሌለ ታች workshop room ገብተን እንዳላችሁ እዚህ ጋር ስለማይመች ነው እያንዳንዱን ነገር ማየት እንችላለን ማለት ነው። ሌላ ጥያቄ ከሌላችሁ ድርጅታችንም ለመሄድ ለመጠቆም ያህል የተቀመጠ እንትን ነውና አሁን ይሄ underground ላይ ነው ወርክሾፓችን ያለው።
ክቡራን ተመልካቾቻችን እንግዲህ አሁን ያለነው የአንቴና የ fiber glass ማምረቻ ወይም ደግሞ ስልጠና ክፍል ውስጥ ነው። እንግዲህ ወርክሾፕ ውስጥ ነው ያለነው። እኛም የወርክሾፑን ሕግና ደንብ ማሟላት አለባችሁ ተብለን በመምህራችን ስለተነገረን ያው ጓንት ለብሰናል። ምናልባት እኩል አልሆነም። እንግዲህ ማሟላት ያለብንን ነገር አሟልተናል። እናንተም ስትመጡ ቅድሚያ safety ነው የምታደርጉት። ጥንቃቄ ካደረግን በኋላ ነው ወደዚህ የምንገባው። እዚህ ክፍል ውስጥ ነው እንግዲህ ስልጠናውን የምንወስደው። እንዴት እንደሆነ ያው ማብራሪያ ይሰጡናል። እስኪ ወንድማችን እዚህ ክፍል ውስጥ ምን ምንድን ነው የምታደርጉት? እዚህ ውስጥ የምናያቸው ብዙ ነገሮች አሉ። እስኪ አብራሩልን።
አሁን ያለንበት ወርክሾፕ ውስጥ ነው። All in all እዚህ ውስጥ ነው everything የሚመረተው ማለት ነው። እነዚህ mold ኦች ናቸው አሉን mold ኦች የመሳሰሉት mold ኦችንም ማምረት product ኡንም ማምረት ያው እንደተነጋገርነው fiber glass በ mold product ም the same አድርገን መስራት እንችላለን። Mold ኡ fiber glass product ኡም fiber glass ሆኖ ይመረታል ማለት ነው። So ይሄ የምታዩቸው በሞላ ሰልጣኞች ያመረቷቸው ምርቶች ናቸው ማለት ነው። እዚህ በተሰጠው ስልጠና everything ይኸው ጨርሰው ለምርት ለገበያ የሚቀርብ ምርት ጨርሰው የሚወጡበት እንትን ነው። ያው እንግዲህ እንደምታዩቸው shower tray ዎች አሉ፣ ቸርኬዎች አሉ፣ አበባ መትከያ አሉ፣ ፓራውንት አለ፣ ለጂፕሰም መስሪያ mold ኦች አሉ፣ የመሳሰሉት ነገር አለ። ያው መጀመሪያ ስንገባ እንዳየነው safety everything እንትን እንላለን ኬሚካሎችን ስለምንጠቀም። So በምታዩት መልክ ነው። ወንዴ ይባላል፣ እሱ ነው ባለሙያው የስልጠና። በጣም አሪፍ አድርጎ ነው የሚያሰለጥነው። Unlimited የሆነ knowledge ን ቀስመው አጠር መጠን ባለ አዋጭ የሆነ የስራ ዘርፍ ውስጥ ገብተው ይመለሳሉ ማለት ነው ሰልጣኞቻችን።
መልካም እንግዲህ ወንድማችን ምናልባት ከኋላችንም እንደምናየው ብዙ አይነት ነገር እያየን ነው እዚህ። ይህ ማለት fiber glass ን በመጠቀም ብዙ ነገር መስራት እንደምንችል ቅድም ወንድሞቻችን ነግሮናል። እስኪ አጠር አድርጌ በአጭሩ ሰልጣኞቹ ወደዚህ ሲመጡ ምን አይነት ስልጠናዎችን ነው ማግኘት የሚችሉት?
አመሰግናለሁ ይህን እድል ስለሰጣችን። ወርክሾፓችን ውስጥ ከቅድማ ጀምሮ safety ያችን ነው መጠበቅ ያለብን። Safety ያችን ከጠበቅን በኋላ ወደ ስራውን እንትን እንሰጣቸዋለን ማለት ነው። የስልጠናውን ህግና ደንብ አለ። የኬሚካሉን አይነቶች እነግራቸዋለን። አጀንዳ ይይዛሉ። ከዛ በኋላ ወደ ምርት ይገባሉ። Shower tree አለ፣ የሻርኬ መኪናው አለ። እዚህ ጋር ደግሞ የበረንዳ እንትን ይሄኛው አሁን አርማታ ይሞላበታል። ይሄኛው የበረንዳ ነው። በረንዳ ላይ እዚህ ላይ ይሄን ከተተከለ በኋላ በሁለቱ በኩል አርማታ ይሞላበታል። ይሄን የማይሰሩ ነገሮች የለም በ fiber glass ማለት ነው። ስለዚህ ይህንን ብዙ ጊዜ ይሄ ከዚህ ላይ ነው ወጣ። አሁን ይሄ ሁለት ተከፋች ነው። የአበባ መተኪያ ነው። ይሄ flower pot ነው፣ ተከፋች ነው። ይሄ ብዙ ነገሮች ነው የሚሰራው። ይሄ shower tree ነው እንደተባለ እዚህ ጋርም እንግዲህ እንዳያችሁ ይሄ color ኦች ናቸው። የፈለግ ነገሮች በዚህ መስራት እንችላለን ማለት ነው።
መልካም እንግዲህ ክቡራን ተመልካቾቻችን እዚህ ክፍል ውስጥ አጠቃላይ የ fiber glass ስልጠና የምሰጥበት ነው። Fiber glass ን ተጠቅመን የማይሰራ ነገር የለም የሰው ሕይወት ካልሆነ በስተቀር ነው ያለ። እንደዛ ነው ያልከኝ?
አዎ፣ ነፍስ ያለው ነገር ካልሆነ በስተቀር በ fiber glass የማይሰራ ነገር የለም። ሁሉም ነገር በ fiber glass ይሰራል።
በዚህ አጋጣሚ አንድ ምሳሌ ላንሳላችሁ። ብዙ ጊዜ በገበያ ቻናል ላይ የሮቶ ዋጋ አቅርብልን የምትሉን ሰዎች አላችሁ። ወደዚህ ድርጅት መጥታችሁ ይህን ስልጠና ካገኛችሁ ሮቶን ራሳችሁ ቤታችሁ ማምረት እንደምትችሉ ነው ከዚህ መገንዘብ እንደቻልነው። ምን ለማለት ፈልጌ ነው፣ እዚህ ጋር እንደምትመለከቱት ይሄ shower tree ነው። ያው መጸዳጃ ክፍል ውስጥ የምንጠቀምበት ነው ማለት ነው። ስለዚህ እነዚህ ነገሮች እዚህ ከተመረቱ በአሁን ሰዓት ደግሞ በሀገራችን ውስጥ ከዚህ በፊት አብዛኛው ከውጭ የሚገባ ነው የነበረው። በአሁን ሰዓት እዚህ የተመረተ ስለሆነ ምናልባት መስቀለ የምትጨምርበት ነገር ካለ።
አመሰግናለሁ። በእውነቱ ወርክሾፕ መጥቼ ያየሁት ነገር ደስ ብሎኛል። እነዚህ የተለያዩ mold ኦች ይህንን እቃ ማምረት እንደሚችሉ የሚያሳዩ ናቸው እና ስለዚህ እኚህን ነገራት በማምረት ወደ ገበያ መግባት የሚፈልጉ ተመልካቾቻችን ይህ ለነሱ መልካም እድል ነው ብለን እናምናለን። ምናልባትም ከዚህ በመቀጠል እንግዲህ አሰልጣኙም ያለውን ነገር ገልጾልናል። በምን አይነት ሁኔታ ሰልጣኞች ወይ ደግሞ እዚህ ስራ ላይ መሰማራት የሚፈልጉ ሰዎች ወደ እናንተ ሊመጡ እንደሚችሉ አጠር አድርጋችሁ ብትነግሩን እላለሁ።
Customer ኦች ወደኛ ጋር ሲመጡ ምንም አይነት ነገር ይዘው መምጣት አይጠበቅባቸውም። ያው ለምርቱም ቅድመ ሁኔታ የሚያስፈልግ ማሽነሪ ምናምን የሚያስፈልገው ነገር የለም። አብዛኛው በእጅ ነው የሚሰራው። ከዛም maybe drill cut ለማድረግ finishing product ኣችን ላይ እዚህ ጋር እንደምታዩት ይሄ ዳር ዳር ቆርጦ ለማውጣት grinder ኦችን ልንጠቀም እንችላለን።
Grinder መሞረጃ።
ሲመጡ በስልክ መጥተው aware እኛ ማድረግ ይችላሉ። አብዛኛውን ጊዜ ይሄም በትርፍ ሰዓታቸው የሚሰለጥኑ ሰዎች ስለሆኑ short period of time የተጠቀምነው ለዛ ስለሆነ እንደ ሰው minimum አምስት ሰው maximum አምስት ሰው ነው ተቀብለን በአንድ ዙር የምናሰለጥነው። ምክንያቱም እንዳየነው ብዙ ጊዜ የሚፈጅ ነገር ሳናረግ ጥቅጥቅ ያደረግነው ስለሆነ ሁሉም በበቂ ሁኔታ ከሱ ጋር ተግባብተው እንዲሰለጥኑ ስለተፈለገ maximum አምስት ሰው ነው ተቀብለን፣ ከዛም በታች ቢሆን በ schedule ኣቸው መጥተው አርብ፣ ቅዳሜ፣ እሁድ ይሰለጥናሉ ማለት ነው። So pre requirement ኦች ምንም የሉም፣ መምጣት ነው። እኛ ጋር further explanation ከፈለጉም ቢሮ መጥተው በደንብ አስረድተናቸው ምን ምን የሚያካትት ነገር እንዳለ ቅድመ እይታ ነገሮችን ሰጥተናቸው መመለስ ይችላሉ። So ምንም መምጣት ብቻ ነው እንትን የሚለው። ለመመዝገብም ባይሆን information የተሻለ information እናገኛለን ብለን ካሰቡ ይምጡ፣ በደንብ እንቀበላቸዋለን እኛ ማለት ነው።
አድራሻችን ደግሞ ሳሪስ ታክሲ ተራው ፊት ለፊት ጋር ነው። ከዛም ውጭ ደግሞ አሁን በቅርቡ ደግሞ ወደ ወላይታ ሶዶ ሌላ ቅርንጫፍ መስሪያ ቤት እየከፈትን ነው። ከ maximum ከሳምንት በማይሞላ ጊዜ ውስጥ እዛም ስራ እንጀምራለን ማለት ነው። ከሶዶ ቀጥሎ ደግሞ በጣም በተለያዩት የሀገራችን ክፍሎች ላይ ማለትም customer ኦቻችን አዲስ አበባ መሀል ሀገር ድረስ መምጣትና መልፋት ሳይጠበቅባቸው ያሉበት በአቅራቢያቸው ያለ አንድ ቦታ ጋር ለመስራት እንሞክራለን። ለጊዜው እንዳልኳችሁ ከአዲስ አበባ ውጭ አሁን የመጀመሪያው target ኣችን የሆነው ወላይታ ሶዶ ነው እና በዚህ ሳምንት ውስጥ ወላይታ ሶዶ ያለውን ጨርሰን እሱን እንከፍታለን። ለጊዜው ግን እሱ እንደነገራችሁ አዲስ አበባ ሳሪስ ታክሲ ተራው ፊት ለፊት ጋር ነን ያለ ነው። ከዚህ ውጭ ደግሞ ቅርንጫፍ ቢሮ ወደ ለቡ ሙዚቃ ቤት አካባቢ ደግሞ ቅርንጫፍ ቢሮ አለን። በነዛ አማካኝነት መመዝገብ ይችላሉ። ስልክ ቁጥሮቻችንን ለእናንተ መተው እንችላለን። የተለያዩ ቢልቦርዶችም ላይ ማግኘት ይችላሉ። ማስታወቂያዎች ስላሉ ማስታወቂያዎች ላይ ስልካችን አለ። በስልካችን አማካኝነት መጥተው አድራሻችን ድረስ መጥተው ያለውን ነገር ማወቅም መመዝገብ መረጃ ማግኘትም ጭምር ይችላሉ ማለት ነው።
መልካም፣ እንግዲህ ክቡራን ተመልካቾቻችን ዝግጅታችን ከመጨረሳችን በፊት እነዚህ ነገሮች እያንዳንዱ እንዴት እንደሚመረቱ፣ ግብአቶች ከየት እንደሚገኙ፣ በተጨማሪ ገበያ ሚዲያ ከዚህ ከአንቴና ድርጅት ጋር በቅርበት ለመስራት የእናንተን ጥያቄ ለመመለስ ስለሆነ በተደጋጋሚ የተለያዩ ቪዲዮዎችን ወደ እናንተ እናደርሳለን። አድራሻቸውን ለማግኘትም አትቸገሩበትም። እያንዳንዱ ለምሳሌ ይህ የአበባ ማስቀመጫ ከትንሽ ጀምሮ እስከ ትልቅ ከዲዛይን ጋር ተያይዞ ከዚህ የተለየ ዲዛይን ያለውን እንዴት እንደሚመረትም ወደፊት ያው ከነሱ ጋር የምንሰራቸው ስራዎች ስለሚኖሩ መረጃውን ወደ እናንተ እናደርሳለን። በዚህ ስራ ላይ መሰማራት ለሚፈልጉ ሰዎች ወይም እዚህ መጥቶ ይህንን ስልጠና መውሰድ የሚችሉት ሰዎች ጾታ ይለያል?
ጾታ በፍጹም አይለይም። በሁለቱም በተመቻቸው መንገድ እንትን መጠቀም ይችላሉ። Hard work ያለውም ነገር የለም፣ labor የሚፈልግን ነገር የለም። ከ creativity አንጻር ብቻ ነው ማለት ነው። So ሁለቱም መጠቀም ይችላሉ፣ ችግር የለውም።
ከዚህም በተጨማሪ ስልጠናውን እዚህ መጥተው ይወስዳሉ። ድርጅቱን መክፈት የሚፈልጉበት ቦታ ላይ ለመስራት ለሚፈልጉ ግብአቶችን የሚያገኙበት ቦታ እናንተ ትጠቁማላችሁ።
እኛ በዚህ form ያዘጋጀነው manual አለ። Almost in detail information ያለበት manual ነው። So raw material የሚያቀርቡልን ድርጅቶች ሰባት ስድስት አማራጮች አሉ። እዛ ላይ አድራሻ፣ ምን material ኦች በምን አይነት pack በምን አይነት portion እንደሚሸጡ everything detail የያዛለን። እሱን ስናስረክባቸው የሚፈልጉትን ነገር ሁላ እኛ ጋም ባይሆን ቤታቸው ሆኖ every detail ማግኘት ይችላሉ ማለት ነው።
እንግዲህ ከዚህ በመቀጠል ምናልባት ቢዝነስን ሰው ሲጀምር የሚያሳስበው ጉዳይ አንደኛው market ነው እና skill ኡን አግኝተዋል። Raw material ኡንም already ከየት እንደሚያገኙ ነግራችሁናል። Skill ተገኝቶ raw material ተገኝቶ ዋናው ወደ ቢዝነስ ሰው እንዳይገባ የሚያግደው የገበያ ጉዳይ ነው እና ይህን የገበያ ጉዳይ ምን ያህል ጥናት አድርጋችኋል ወይስ ራሳቸው ናቸው አጥንተው የሚመጡት የሚለው አንደኛው ጥያቄ ይሆናል። ቀናቶቹ ላይ ምናልባት ይህን ስራ እንዳላችሁን ከስራቸው ወጥተው በእረፍት ጊዜያቸው መጥተው training የሚወስዱ ሰዎች አሉ ነው ያላችሁን። ስለዚህ ከእንግዲህ መጥተው እዚህ የሚመዘገቡ ሰልጣኞች የሰዓቱ ሁኔታ፣ የቀናቱ ሁኔታ ለነሱ በሚመች አመቻቻላችሁ ወይ የሚለውን ነገር ነው። ሶስተኛ ጥያቄ ደግሞ ያው የክፍያ መጠኑ ወይ ደግሞ አይነቱ እንዴት ነው የሚሆነው የሚለውን ነገር መልሱልን።
ስለ ገበያው ጥናት እንዳየነው ነው። እናንተም አሁን ከምትሰሩበት field አንጻር ስለዚህ information well መስማት ነበረባችሁ፣ ገበያው crowded ቢሆን ኖሮ ማለት ነው። So ከዛም አንጻር እንደ proof ሊሆን ይችላል ገበያው አልተነካም ማለት ይቻላል almost። ስለዚህ ስለ ገበያው እንዳልኳችሁ ነው የሚሆነው። የተነካም part ቢኖረው product ኡ ላይ የተሻለ creativity በመጨመር፣ አሁን for example ባለፈው አንዱ ሰልጣኛችን common የአበባ መትኪያዎች ገበያ ላይ እየበዙ ስለመጣ የአናናስ structure በመስጠት fiber glass ኡን mold ኡን አናናስ እንዲመስል በማድረግ ብዙ fruit ኦች አካባቢ ላይ እየሸጠ በጣም ተጠቃሚ እየሆነ ነው። So creativity ን add ካረክበት unlimited opportunity ያለው በሚል ነው እኛ የምናምነው። ግን እንዲሁ generally እንያዘው ብንል ምንም ገበያው ምንም ምንም አልተነካም ማለት ነው። ይሄ ማለት ነው። መጥተው እነሱም ያዩታል። ከመምጣታቸውን በፊት ዝም ብለው early checkup ቢያደርጉ raw material ኡና የሚሸጡበትን ቅድም እንዳላችሁ የ profit percentage ኡን ስታየው በጣም አሪፍ ነው ማለት ነው። ስልጠናችን የ3 ቀን ስልጠና ነው። Molding፣ product ማምረትና ስለ maintenance እናሰለጥናለን። አጠር ባለ ነው፣ ሰዓት limit የለውም። ተማሪዎቻችን ቅድም እንዳልኩ በተረዱበት take time ነው የምንወስነው። So as much as it takes ይሰለጥናሉ። ሙሉ ቀንም ቢሆን 5,000 ብር ነው ስልጠናው። ከዛ አንዴ ከሰለጠኑ በኋላ at any time ተመልሰው free service ማግኘት ይችላሉ። ከሌላ አሰልጣኞችም ጋር የረሱት ነገር ካለ እየመጡ ያን ነገር take ማድረግ ይችላሉ ማለት ነው።
ከስልጠና ጋር ተያይዘው እዚሁ ጋር የምትጨምርልኝ ነገር፣ የምታሰለጥኑት ስልጠና አንድ ሰልጣኝ መጥቶ 5,000 ብር ከከፈለ በኋላ አንድ አይነት ስራ ነው ወይስ አጠቃላይ የ fiber glass ስልጠና ነው የምትሰጡት?
በመጀመሪያ fiber glass መሰረታዊ ስልጠናውን ነው የምንሰጠው። የዚህን መጥቶ ራሱ product ይዞ መጥቶ እዛ ላይ ራሱን የቻለ specific ነገር ማድረግ ይችላል። ግን እኛ early starter ስለሆኑ curvature ኦች ምናምን ለማስረዳት ትንሽ ስለሚከብድ መጀመሪያ ላይ shower tray ኡን ተጠቅመናል። Shower tray ኡ simply ከእነሱ ጋር interact እያደረጉ መስራት የሚችሉት ነገር ስለሆነ ማለት ነው እንጂ all in all fiber glass molding እና production ማምረትን ከተማርክ በኋላ ያንተ እንዳልኩክ የ mold ኡና የ product ኡ ልዩነት ነው እንጂ everything ራሳቸው ማምረት የሚችሉት ይሆናል ማለት ነው።
ለመጨመር ያህል ያው አሁን እሱ እንዳለው ነው፣ mold ኦቹን ነው የሚሰለጥኑት ልጆቹ እና እንዳላችሁም ደግሞ limitation የለውም ማለት shower tray ብቻ ይሰለጥናሉ ማለት አይደለም። Basic የሆነ በ fiber glass የሚሰሩ ስራዎችን እንዴት እንደሚሰሩ ነው የሚሰለጥኑት። So ይሄም ያም ተመሳሳይ ነው ማለት ነው። ይሄን የተመረጠበት ዋነኛ reason ይሄኛውን ሲሰሩት ቶሎ እንዲለማመዱት በሚል እንጂ አንድ አይነት ነው። Basic የሚሰራበትን አሰራር ነው ስልጠናው ላይ የሚሰጠው ማለት ነው። እና ሌሎቹም እንዳላችሁ ደግሞ በነፃ ነው። አሁን ማለት የመጀመሪያውን 5,000 ብር ከፍለው ስልጠናውን ከወሰዱ በኋላ ወደ ቤታቸው ከሄዱ በኋላ ከዛም በኋላ ችግሮች ቢያጋጥሙ፣ ቢረሱት፣ ማለት በግል ጉዳያቸው ከዚህ ቢዝነስ ወጣ ብለው ትንሽ ተመልሰው ድጋሚ ቢመለሱ እኛ ጋር መጥተው ያለምንም ክፍያ ድጋሚ ነገርየውን ስልጠናውን ድጋሚ እንሰጣቸዋለን ወይም ደግሞ እገዛ ድጋሚ እናደርግላቸዋለን። እና ሌላ ደግሞ ቅድም እንደነገራችሁ በሶስት ዘርፍ ከፍለነዋል የፋይበር ስራ። ማለትም የመጀመሪያው mold ማዘጋጀት፣ mold የሚባለውን ነገር ማዘጋጀት፣ ልክ አሁን እንደነዚህ ምናምን mold ኡን ማዘጋጀት የሚባለው አለ። ከዛ ከ mold ደግሞ ማውጣት አለ። ከዛ ደግሞ መገጣጠም የሚባለው part አለ። በሶስት ተከፍለዋል። መገጣጠም የሚባለው part ላይ ደግሞ maintain ማድረግ የሚባለው ይታከልበታል። ፋይበርን ተወዳጅና ተመራጭ የሚያደርገው ሌላኛው ነገር አሁን ይሄ ነገር ቢሰነጠቅ ወደ ነበረበት ቦታ መመለስ እንችላለን። ገብቶሃል አይደል? ይሄ ነገር ተሰንጥቋል ብለን ምንጥለው ነገር አይደለም። የተሰነጠቀውን ነገር ወደ ነበረበት መመለስ ይቻላል። ለዛ ነው ፋይበር ከሌሎቹ ነገሮች ተመራጭ እንዲሆን ደግሞ ጭራሽ የሚያደርገው ሌላኛው ነገር ማለት ነው።
ክቡራን ተመልካቾቻችን፣ ወንድሞቻችን እንዳስረዱን fiber glass ማለት ማለቂያ የለውም። ወደዚህ ድርጅት ስትመጡ fiber glass እንዴት ኬሚካሎችን mix ማድረግ እንደምትችሉ፣ እንዴት mold ማውጣት እንደምትችሉ፣ ከምን ከምን መሰራት እንደሚችል፣ ግብአት ከየት እንደሚገኝ መሰረታዊ የሆነ ስልጠና ይሰጧችኋል። በቀጣይነት ገበያ ሚዲያ የተለያዩ ዝግጅቶችን፣ የተለያዩ ፕሮግራሞችን እየተከታተለ ከነሱ ወደ እናንተ የሚያደርስ ይሆናል። ለዛሬ የነበረን ቆይታ ይህን ይመስላል። የድርጅቱን አድራሻ በዚሁ ቪዲዮ ላይ ታገኛላችሁ። በቀጣይ በሌላ ቪዲዮ እና በሌላ ርዕሰ ጉዳይ እስከምንገናኝ ቸር እንሰንብት። መልካም ቆይታ።